ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አንዳንድ ሰዎች ብዙ ነገር ኖሯቸው ውስጣቸው ግን ደስታ የለም። ያንን ነገር ቢይዘው ሰላምን አገኛለሁ፣ ደስታን አገኛለሁ ብለው ለዘመናት የለፉበትን ነገር ካገኙት በኋላ ሰላምንና ደስታን ይሰጠኛል ብለው ያሉት ነገር ደስታን ሳይሰጣቸው፣ ሰላምን ሳይሰጣቸው እንደውም ከትላንትና በባሰ ጭንቀትና ከትላንትና በባሰ ሐሳብ ውስጥ ተወጥረው ራሳቸውን ያገኙታል። ለእንደዚህ አይነት ሰዎች የምናገረው አንድ ነገር አለ። ዛሬ ብዙ ነገርን ይዘህ ሰላምን አጥተሃል። ዛሬ ብዙ ነገርን ይዘሽ ሰላምን አጥተሻል። እውቀትን፣ ገንዘብን፣ የሰው መውደድን፣ ታዋቂነትን፣ ብዙ ነገርን ይዘህ ሰላምን አጥተሃል። እኔ አንድን ነገር እነግርሃለሁ። በጥቂት ነገር ረፍትን የሚሰጥ፣ በጥቂት ነገር ሰላምን የሚሰጥ፣ በጥቂት ነገር ደስታን የሚሰጥ፣ እረ እንደውም በባዶ ነገር ሰላምን የሚሰጠውን አንድ ነገር ላሳያችሁ እወዳለሁ። ይህንን ቪዲዮ ለሚመለከት ለማንኛውም አይነት ሰው ኢየሱስ ክርስቶስ ሲናገር አንድ ጊዜ እንደዚህ አለ፣ የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ አለ። ዛሬ ብዙ ሰዎች አንድን ነገር ሲያገኙ ሕይወታቸው የሚስተካከል ሊመስላቸው ይችላል። ስመረቅ ሕይወቴ ይስተካከላል፣ ገንዘብን ሳገኝ ሕይወቴ ይስተካከላል፣ ቤትን ስሰራ ሕይወቴ ይስተካከላል ብለው የሚፈልጉትን ነገር፣ ሕይወቴን ያስተካክልልኛል ብለው ያመኑትን ነገር ለመያዝ ሲገሰግሱ እንመለከታለን። ነገር ግን ሕይወትን የሚያስተካክለው ኢየሱስ ክርስቶስ ነው። እኔ እነግራችኋለሁ፣ ኢየሱስ ክርስቶስ በጥቂት ነገር ሰላምን ይሰጣል። ኢየሱስ ክርስቶስ በባዶ ነገር ደስታን ይሰጣል። ከባዶ ነገር ተነስቶ ማንም ሰው ሊደሰት አይችልም። ኢየሱስ ያለው ሰው ግን በባዶ ነገር ይደሰታል። ኢየሱስ የገባው፣ ኢየሱስን የሕይወቱ ጌታና አዳኝ ያደረገ፣ አንተ ነህ ጌታዬ፣ እኔ የራሴ ባለቤት አይደለሁም፣ አንተ ገዢዬ ነህ፣ አንተ አምላኬ ነህ። እረ እንደውም ለእኔ ሞተህልኛል። እኔ ልሞት የሚገባኝን ሞት አንተ ሞተህልኛል። ስለዚህ በሕይወቴ ላይ አለቃ አደርግሃለሁ፣ ሕይወትን ከሰጠኸኝ ዘንዳ ለአንተ እገዛለሁ ብለው ያሉ ሰዎች በጥቂትና በባዶ ነገር ይደሰታሉ። ኢየሱስ ለዘላለም ጌታ ነው። ዛሬ ቢይዘው ሰላምን አገኝበታለሁ፣ ብደርስበት ደስታን አገኝበታለሁ ብላችሁ ያላችሁትን ነገር ከያዛችሁ በኋላ ሰላምን ያጣችሁ፣ ደስታን ያጣችሁ ሰዎች አንድ የከበረን ስጦታ እሰጣችኋለሁ። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ ደስታ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ የሕይወታችን የነፍሳችን ጥጋብ ነው። ኢየሱስን የያዘ ሰው በባዶ ነገር ደስ መሰኘት ይችላል። ኢየሱስን የያዘ ሰው በጥቂት ነገር ይረካል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስን የሕይወታችን አዳኝና ጌታ በማድረጋችን ደስ ይለናል። ደስ እያለን እንኖራለን። የሚያስፈልገን ነገር የለም። ደስታችን በጌታ ሙሉ ነው። በእውነት ኢየሱስን የሕይወቱ ጌታ ያደረገ ሰው የተባረከ ነው። በእውነት ኢየሱስን የሕይወቱ አዳኝና ቤዛ አድርጎ የተቀበለ ሰው ዘመኑን በሙሉ በደስታ፣ ዘመኑን በሙሉ በሰላም ይኖራል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ይህንን ቪዲዮ ለሌሎች share አድርጉ። ኢየሱስ ያድናል። ተባረኩ።